ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩባችን ተከታታዮች እንደምናላችሁ። ዛሬ የወጣ መረጃዎችን እስኪ ዛሬ እናቀብላችኋለን። በጣም ብዙ የዩቲዩባችን ተከታታዮች ሰበር መረጃዎችን ለማየት subscribe ብናደርግም notification እየመጣልን አይደለም ስላላችሁ notification ኑ እንዲመጣላችሁ የደውሏን ምልክት እየተጫናችሁ subscribe ያደረጋችሁ አብራችሁን እንቆይ። ዛሬ የተሰሙ ወሬዎችን በዝርዝር እናሰማችኋለን። ዛሬ ከተሰሙ ዜናዎች መካከል ግብፅ የኢትዮጵያን አምባሳደር ለማብራሪያ መጥራቷን መግለጿ፣ ብርጋዴር ጀነራል ኪዱ አለሙ ኬንያ ሆነው ለተለያዩ ሀገራት የመከላከያ ኃይሎች የሀገሪቱን ሚስጥሮች አሳልፈው ሲሰጡ እንደነበር ፖሊስ መግለጹን፣ እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽን ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር ተያይዞ የተፈጠሩ የሰብአዊ መብት ጥሰት ምርመራ ሪፖርት ነገ ይፋ እንደሚያደርግ ማስታወቁን እንመለከታለን። ግብፅ የኢትዮጵያን አምባሳደር ለማብራሪያ መጥራቷን ገለጸች። የግብፅ የውጭ ጉዳይ ሚኒስትር የኢትዮጵያ አምባሳደር ማብራሪያ እንዲሰጡት መጥራቱን አህራም ዘግበዋል። አምባሳደሩ የተጠሩት የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ግብፅን በተመለከተ አስተያየት በመስጠታቸው ነው ተብሏል። አህራም አምባሳደር ዲና የግብፅን ውስጣዊ ጉዳይ በመጥቀስ ሰሞኑን ማብራሪያ ሰጥተዋል ብለዋል። ይሁንና ቃል አቀባይ ዲና ሙፍቲ ከሰሞኑ በሰጧቸው መግለጫዎች ግብፅ የሚል ቃል ከመጥቀስ ተቆጥበው ነበር። ቃል አቀባዩ በግብፅ የኢትዮጵያ አምባሳደር እንደነበሩ ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር ተያይዞ የተፈጠሩ የሰብአዊ መብት ጥሰት ምርመራ ሪፖርት ነገ ይፋ እንደሚያደርግ አስታወቀ። ኮሚሽኑ እንዳስታወቀው በድምፃዊ ሀጫሉ ሁንዴሳ ግድያ ክስተት ጋር በተያያዘ የተፈጠሩ የሰብአዊ መብት ጥሰቶችን ሲመረምር መቆየቱን ገልጿል። ሪፖርቱ ከሰኔ 22 እስከ 25 ቀን 2012 ዓ.ም ድረስ ባሉ ቀናት ውስጥ የተፈጠሩ ቀውሶችን አስመልክቶ ምርመራ ማካሄዱንም ገልጿል። ሪፖርቱ 59 ገጽ የያዘ የምርመራ ሪፖርት ሲሆን ነገ ሁሉም መገናኛ ብዙሃን በተገኙበት በአዲስ አበባ ለሕዝብ ይፋ እንደሚሆን ኮሚሽኑም ገልጿል። ብርጋዴር ጀነራል ኪዱ አለሙ ኬንያ ሆነው ለተለያዩ ሀገራት የመከላከያ ኃይሎች የአገሪቱን ሚስጥሮች በሙሉ አሳልፈው ሲሰጡ እንደነበር ፖሊስ ገለጸ። መርማሪ ፖሊስ ይህንን የገለጸው ተጠርጣሪው ዛሬ ለሶስተኛ ጊዜ ፍርድ ቤት በቀረቡበት ወቅት ነው። ፖሊስ ከዚህ በፊት በተሰጠው 13 ቀን ውስጥ በርካታ የምርመራ ሥራ መስራቱን አብራርቷል። በዚህም ኬንያ ሆነው ለተለያዩ ሀገራት የመከላከያ ኃይሎች የአገሪቱን ሚስጥሮች አሳልፈው ሲሰጡ እንደነበርና ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት ሲፈጸም ለጸረ ሰላም ኃይሉ በሳተላይት በመጠቀም ወታደራዊ አመራርነትና ድጋፍ ሲሰጡ እንደነበርም ተገልጿል። በሰሜን እዝ ላይ የተፈጸመው ኢሰብአዊ ድርጊትን የሚያመላክቱ የጉዳት መጠኖችን ማስረጃዎችን ማምጣቱንም ለችሎቱ አስረድቷል። የምርመራ መዝገቡንም በሰውና በሰነድ ማስረጃ አጠናክሮ ለሚመለከተው አካል ለመስጠት ተጨማሪ ጊዜ እንደሚያስፈልገው ፖሊስ ጠቁሟል። ተጠርጣሪውም ከጠበቃቸው ጋር ተወክለው የተገኙ ሲሆን ኬንያ 1 ዓመት ከ8 ወር በስራ ላይ በነበሩበት ወቅት አንድም ቀን ከኤምባሲው ወጥተው እንደማያውቁ አስረድተዋል። በመርማሪ ፖሊስ የቀረበው ተጨማሪ ጊዜ መጠየቂያ ምክንያቶች ተገቢ አይደሉም ሲሉ ተከራክረዋል። የአስም በሽተኛ መሆናቸውን በመጥቀስም ያለ አግባብ ነው የታሰርኩት ሲሉም ተቃውመዋል። የሁለቱን ክርክር ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎትም ለቀሪ ምርመራ ማከናወኛ 11 ተጨማሪ ቀናትን ለፖሊስ ፈቅዷል። ውጤቱንም ለመጠበቅ ለጥር 3 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። በቀጠሮው ቀንም መዝገቡ እንዲቀርብ አዟል።